አንዳንድ ሰዎች ወደ ትዳር ከገቡ በኋላ ጸባዮቻቸው ሁለት ሁለት ሆኖ ይገኛል። ሁለት ሁለት ሆኖ ይገኛል ማለት በእጮኛነት ጊዜ የነበራቸው ጸባይ ሌላ ሲሆን በጋብቻ ወደ ትዳር ከገቡ በኋላ ደግሞ ሌላ ጸባይ ይንጸባረቅባቸዋል። ሁለት ጸባይ ማለት ነው። እና ይህ ከምን አንጻር ነው ሊመጣ የቻለው የሚለውን ስናየው መጀመሪያ በጓደኝነት ደረጃ ላይ በነበሩበት ጊዜ ያላስተካከሉ፣ ውሃ ልክ ያላደረጓቸው ብዙ ነገሮች አሏቸው ማለት ነው። ዝም ብለው ብቻ ሰው እንደሚያያዝ ጓደኝነት ተያያዘው፣ ሰው ጋብቻን እንደሚፈጽም እነሱም ጋብቻቸውን ይፈጽማሉ። ሰው በእጮኛነት ወይም በጾታዊ ጓደኝነት አብረው እንደሚኖር እና ስለሚኖር አብረው ይኖራሉ። ሰው በጓደኝነት ሕይወት ውስጥ አብሮ የሚወያየውን ነገር፣ አብሮ የሚኖረውን ሕይወት ተወያይተው ይኖራሉ። ከዚያ ሰው የሚያደርጋቸውን ነገሮች ሁሉ እዛ ውስጥ አድርገው ብቻ ያልፋሉ። እንደ ደንብ ወይ ደግሞ እንደ ባህል ነገር አድርገው ማለት ነው። ትዳራቸው ውስጥ ሲገቡ ሁለት ጸባይ ሊሆንባቸው የቻለው እዚህ በጓደኝነት ደረጃ ላይ በነበሩበት ጊዜ የቀረባቸው አንድ ታላቅ መሰረታዊ ነገር ጥለው ሳይፈጽሙ ስላለፉ ነው። ያ ምንድን ነው? በመጀመሪያ በዛም ብለው በዚህም ብለው በምንም ይገናኙ በምን ተገናኝተው ተዋውቀው ጓደኝነትን ጀምረዋል። ትዳራዊ ጓደኛ፣ ትክክለኛና ጤነኛ ጓደኛ ለእርስ በርስ ሆነው በእውነት ተያይዘዋል። ከዚያ በኋላ ሰው ይሄንን ሁሉ ስላደረገ ብቻ አድርገው ቀጥታ ወደ ትዳር ይገባሉ። ሲገቡ ይሄ አደጋ ይመጣል። ፊት የነበረ ሌላ ጸባይ፣ አሁን ወደ ትዳር ሲገባ ሌላ ጸባይ የተባለው ነገር ይመጣል ማለት ነው። መጀመሪያ ከተያያዙ በኋላ ወደ ራሳቸው ሐሳብ ከመሄዳቸው በፊት፣ ወደ ፍቅራቸው መገለጫ መግለጫ ከመግባታቸው በፊት፣ ወደ ሕይወታቸው ዓላማ ከመግባታቸው በፊት፣ ወደ እቅዳቸው ማስቀመጥ፣ መዘርዘር፣ መተንተን፣ መትከል ከመሄዳቸው በፊት እነሱን ያገናኛቸው እግዚአብሔርን ማመስገን። እግዚአብሔርን ካመሰገኑ በኋላ ወደ ራስ ፍተሻ ነው የሚገቡት። እሱም እሷም ከራሳቸው ጋር የሚወያዩ ውይይት አለ። ከራሳቸው ጋር ሲባል ከእግዚአብሔር ጋር ሆነው ማለት ነው። እኔ ለዚህ ትዳር ብቁ ነኝ ወይ? የነገ ትዳር የዛሬ እጮኛ ይዣለሁና ዛሬ እጮኛ ለመያዝ ብበቃም ወይም እንደበቃው ሁሉ ወይም ስለበቃው ለትዳሩስ በቂ ነኝ ወይ ብለው ራስን መመርመር፣ ራስን መፈተሽ ያስፈልጋል። ብቁ ነኝ ወይ? ትዳር ከኔ ምን ይፈልጋል? ትዳር ከኔ ምን አይነት አገልግሎት ይፈልጋል? ትዳር ከኔ ምን አይነት ውለታ፣ ምን አይነት ህይወት፣ ምን አይነት መስፈርት፣ ምን አይነት ብቃት ይፈልጋል የሚለውን መመርመር፣ መገምገም፣ መፈተሽ ያስፈልጋል። ማጥናት ያስፈልጋል። የመጀመሪያ ደረጃ ማለት ነው። ከዚህ በኋላ ይሄንን ከራሱ ጋር፣ ይሄንን ከራሷ ጋር፣ ይሄንን ከራሳቸው ጋር ካወሩ ከተወያዩ በኋላ ይሄንን ሐሳብ ይዘው ወደ እግዚአብሔር ያመለክታሉ ማለት ነው። እግዚአብሔር አምላኬ ሆይ፣ እኔ አንተ ለሰጠኸኝ እጮኛ እንደ በቃው እንዳበቃኸኝ ነገ ለምትሰጠኝ ትዳር ደግሞ ብቁ እሆን አልሆን አላወቅኩምና ብቁ የምሆንበትን ጸጋ ስጠኝ ብሎ እግዚአብሔርን መጠየቅ ያስፈልጋል። የትዳሬ አገልጋይ፣ የትዳሬ ብቁ ሰው፣ የትዳሬ አፍቃሪ ሰው፣ ለትዳሬ የምኖር ሰው፣ የትዳሬ እውነተኛ ታማኝ ሰው የምሆንበትን ጸጋ ስጠኝ ብሎ መጸለይ ያስፈልጋል። ትዳሩን በትክክል ሰይጣን ሳይሆን ወይ ደግሞ እኛ በራሳችን ያመጣነው ሳይሆን፣ በስሜት ያገኘነው በስሜት ያመጣነው ሳይሆን ትክክለኛ እግዚአብሔር የሰጠን የትዳር እጮኛ ከሆነ፣ ከእግዚአብሔር የመጣ ከሆነ ይህንን ጸሎት ይሰማል፣ ይቀበላል፣ ይፈታል፣ ይባርካል፣ ይሰጣል ማለት ነው፣ ይቀድሳል። ምንም ጥያቄ የለውም። ማመን ብቻ ነው። ስለዚህ ይህንን ከእግዚአብሔር ጋር ማውራት አንድ ቀን ብቻ ተወርቶ የሚመለስ ደግሞ አይደለም። እየሄዱ እየሄዱ ብቁ አድርገኝ። በቃ በተለይ በዛሬ ሰዓት ለትዳር በጣም በጣም እጅግ አስፈላጊ ነው ጸሎት፣ የበለጠ ማለት ነው። በድሮ ጊዜ በአባቶቻችን በተባረከ ዘመን ጊዜ ባይጸለይ እንኳን ዘመኑም የተባረከ፣ ጊዜውም የተባረከ፣ ሕዝቡም ትውልዱም የተባረከ ቅዱስ ሰው ስለነበረ ጸሎት ባይደረግም እግዚአብሔር ይመራዋል፣ ዘመኑም ይመራዋል፣ የተባረከ ዘመን ስለሆነ ማለት ነው። ዛሬ ግን ጸሎትም ከቻለው ነው፣ ተጸልዮም ከተባረከ ነው። በዚህን ሰዓት ትዳሩ ውሃ ልኩን እያገኘ ይሄዳል። ይህንን ጸሎት እያደረጉ እነኚህ ሁለቱ አካላት ምን ማድረግ አለባቸው? ቤተ እግዚአብሔር መመላለስ፣ ከዛ አንድ ነፍስ አባት መያዝ። መነኩሴ የንስሐ አባት አይሆንም። የንስሐ አባት የሚሆነው ካህን ነው። ምክንያቱም መነኩሴ የትዳርን ነገር አይኖርም፣ አያቅም። ከዓለም የወጣ፣ ከዓለም የተጣላ ነው። መነኩሴ የሞተ ነው የተባለው ለዚህ ነው፣ ከዓለም የወጣ ስለሆነ። መነኩሴ ማለት በስጋው ምድር ላይ ይኖራል፣ በነፍሱ ግን ሰማይ ላይ ነው ያለው። ከዓለም የወጣ ስለሆነ አያገባም፣ አይወልድም። ከዚህ ሁሉ የተለየ ሰው ስለሆነ ነው። ካህን ግን ትዳሩን ለራሱ እየኖረ ስለሆነ፣ ስለሚያውቀው፣ ስላገባ ያውቀዋል ምስጢሩን ስለሆነ መኖርንም ያውቃል፣ ማኗኗርንም ያውቃል። ማኗኗር ማለት የንስሐ ልጆቹንም መክሮ፣ ሌላውንም መክሮ፣ ማንኛውንም ክርስቲያን እየመከረ ከትዳር ማስማማት ስራው ነው፣ ይችላል፣ ህይወቱ ስለሆነ ማለት ነው። ካህን ነው የሚያዘው። ስለዚህ አንድ ንስሐ አባት ካህን ይያዛል። ከዚያ ንስሐ አባትን እያማከሩ መሄድ፣ ነገረ ንስሐንም ማወቅ፣ እንደዚህ እያሉ ይሄዳሉ። በዚህ ውስጥ አልፎ የመጣ ትዳር ቀጥ ለጥ ያለ ስርዓቱን ይዞ ስለመጣ ምንም ሌላ ልዩ ጸባይ፣ ሌላ አንዱ ጥቁር፣ አንዱ ነጭ፣ አንዱ አረንጓዴ፣ አንዱ ሰማያዊ የሚሆንበት ምክንያት የለውም ማለት ነው። ከጋብቻ በፊትም በእጮኝነት ደረጃ በነበሩበት ጊዜ የነበረ ጸባይና ከትዳር ውስጥ ከገቡ በኋላም የሚኖረው ጸባይ አንድ ነው ማለት ነው። ነጭ ከሆነ ነጭ ነው፣ ቀይ ከሆነ ቀይ ነው። አይነቱን እዛው የነበረውን አይነቱን ነው ይዞ የሚገባው። እዛው የነበረውን ጸባይ ነው ይዞ የሚገባው። ሌላ የሚገባ ጸባይ የለም። ሌላ ተጨማሪ አይኖርም ማለት ነው። እነኚህ ሰዎች ከዛ ወደ ትዳራቸው ከገቡ በኋላ አሁንም በዛው መልኩ ይኖራሉ ማለት ነው። አብረው እየቆረቡ ይኖራሉ። በስርዓተ ቤተክርስቲያን ስለሚጋቡ ማለት ነው። ጋብቻው በዚህ መልኩ እየቀጠለ እየተባረከ ይሄዳል ማለት ነው። ከትዳር በፊት የነበረ ጸባይና ከትዳር በኋላ በትዳር ውስጥ ሲኖሩ የሚመጣው ጸባይ ይሄ ነገር ስለጎደለበት ነው። በምንም በምንም የሚቀየርበት ምክንያት የለውምና ማለት ነው። እዛ ላይ መነሻ አንድ ህንፃ ሲሰራ መሰረቱ ደህና መሰረት ከሆነ እስከ እድሜው መጨረሻው ድረስ ሳይናወጥ፣ ሳይወድቅ፣ ሳይፈርስ፣ ምንም ነገር ሳይሆን በሰላም አርጅቶ ያልፋል፣ ይጸናል። መሰረት ላይ ካልተሰራ ግን ወዳቂ ነው፣ ፈራሽ ነው፣ እድሜ የለውም ማለት ነው። ወዲያው ነው የሚወድቀው። ትዳርም በእግዚአብሔር ፈቃድ መሰረትነት ላይ ከተመሰረተ እስከ መጨረሻ የሚነካው የሚያናውጠው ነገር የለም። በእግዚአብሔር ይመሰረታል፣ በእግዚአብሔር ይኖራል፣ በእግዚአብሔር ይጸናል፣ እስከ መጨረሻም በእግዚአብሔር ይዘልቃል ማለት ነው። ስለዚህ መጀመሪያ ትዳር ከመያዙ በፊት እጮኛ ሲያዝ እነኚህን ነገሮች መጠበቅ መፈጸም አለብን። እነኚህ process ኦች ውስጥ ግድ ማለፍ አለብን ማለት ነው። ብዙውን ጊዜ በራሳችን እጅ ነው።
ትዳሮቻችንን የምንጎዳቸው ማለት ነው። ትዳር ማለት እናት፣ አባት፣ አጎት፣ አክስት፣ ጓደኛ፣ ወንድም፣ እህት የለው፣ ብቸኛና ብቸኛ ነው። ስለዚህ ትዳርን መንከባከብ፣ ትዳርን መጠበቅ፣ ትዳርን መውደድ ግዴታችን ነው ማለት ነው። ወደ ትዳር ምክንያቱም ግዴታችን የሚሆንበት ምክንያትም ወደን ፈቅደን አፍቅረን እጅግ በጣም አክብረን ስለምንገባበት፣ ማንም አስገድዶን ስላልገባንበት፣ በራሳችን ወደን በጸጋ እግዚአብሔር ታድለን ስለገባንበት ማለት ነው። ያ ነው። ስለዚህ ይህንን ለማሳሰብ ያህል ነው። ለሌሎችም እንዲዳረስ አገልግሎቱን share በማድረግ እንድትተባበሩ በስመ እግዚአብሔር እናሳስባለን። እናመሰግናለን።